Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞች ሲወጡ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እንዲህ ባለ መንገድ እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ደግሞም ከልብ በጣም እናመሰግናለን። በዛሬው የሸገር ስፖርት ዊዝ አበበ ግደይ የዚህ ሰዓት ቆይታ ዋነኛ ትኩረታችን የሚሆነው ምሽት 5 ሰዓት በኦልትራፎርድ ሳውዝሃምፕተንን የሚያስተናግደው ማንቸስተር ዩናይትድ በሩበን አሞሪም የእስካሁን ቆይታ ምን ያህል ተለውጧል፣ ምን ያህል አንዳንድ ጉዳዮችስ ላይ ገና ይቀረዋል የሚለውን የበለጠ የምናይበት፣ የበለጠ የምንዳስስበት፣ ከመሰናበታቸው በፊት ኤሪክ ቴንሃግ የነበሩበት ጊዜ ማንቸስተር ዩናይትድ እንዴት ነበረ፣ አሞሪም ከተተካ በኋላ ደግሞ ማንቸስተር ዩናይትድ እንዴት ሆነ የሚለውን ነገር እናነሳለን። ምክንያታዊነት ቢያንስ ማንቸስተር ዩናይትድ ቤት ተመልሷል። አሁን ምክንያታዊነት፣ አሁን ሀሳብ በማንቸስተር ዩናይትድ ቤት ውስጥ ቦታ አለው። አሰልጣኙ ነገሮቻቸውን በምክንያት እየከወኑ ይገኛሉ። ረዳቶቻቸው ጋር ተጋግዘው በማንቸስተር ዩናይትድ ቤት ውስጥ ለውጥ ያመጣሉ የሚለውን ተስፋ ከፍ ወዳለ ደረጃ አሳድገውታል። የአሞሪም የእስካሁን የማንቸስተር ዩናይትድ ቤት ቆይታ ቀደም ሲል በፕሮግራማችን ላይ ስናነሳ እንደነበረው የተዘባረቀ የሚመስል ነገር አለው። ድብልቅልቅ የማለት ነገር አለው። ያሸንፋሉ ተብሎ በሚጠበቀው ጨዋታ ላይ ነጥብ የሚጥሉበት፣ የሚሸነፉበት፣ ይቸገራሉ፣ ተዋርደው ሊሸነፉ ይችላሉ፣ በጣም በርካታ ጎል ይገባባቸዋል ባልንበት ጨዋታ ደግሞ በጣም ብርቱ ትግል ያደረጉ፣ ማሸነፋቸው ይገባቸዋል የተባለ፣ አቻ ሲወጡ ድልስ ለማንቸስተር ዩናይትድ ነበር መሆን የነበረበት የተባለ፣ ተጫዋች በቀይ ካርድ ከሜዳ ወጥቶባቸውና 70 ደቂቃ በጎዶሎ ልጅ የተጫወቱበትን የአርሰናልን ጨዋታ ድል አድርገው በኤፍኤ ካፕ ወደ ቀጣዩ ምዕራፍ ያለፉት እነሱ ማንቸስተር ዩናይትዶች መሆናቸውን ስናስብ ብርቱነትም ማንቸስተር ዩናይትድን መልሶ አግኝቶታል። መልሶ አገኘው የምንለው መበርታት፣ ብርቱነት ከማንቸስተር ዩናይትድ ጋር ምን ያህል አብሮ ይዘልቃል የሚለውን ያው ኖረን የምናየው ነው የሚሆነው። ዛሬ ምሽት 5 ሰዓት ላይ በሚደረገው ጨዋታ ማንቸስተር ዩናይትድ እንዲህ ያለውን የተዘበራረቀ የሚባለውን አካሄድ ማስተካከል ይጠበቅበታል። ማስተካከልም ግዴታው ነው። ግን ጥያቄው ይችላል ወይ ነው። ጥያቄው ያደርገዋል ወይ ነው። አሞሪም ማንቸስተር ዩናይትድን ከተረከበ በኋላ በማንቸስተር ዩናይትድ ቤት ውስጥ አሉ የምንላቸው ለውጦች፣ መሻሻሎች ምን ይመስላሉ የሚለውን ነገር ስናነሳ በዋናነት ወደ ሶስት ነገሮች እንሰብስበው ነው ቀዳሚው ሀሳብ። እነዚህ ሶስት ነገሮች ምንድን ናቸው? በምን በምን መመዘኛ፣ በምን በምን መስፈርት ነው መልሶታል አልመልሰውም፣ በማንቸስተር ዩናይትድ ቤት ውስጥ የሚታይ ወይም ለእኛ የተሰማን ለውጥ በምን በምን ይመዘን፣ በምን በምን ይለካ ነው። የመጀመሪያው በተጫዋቾች ምርጫ ነው። ተጫዋቾች ምርጫ ሲባል አሞሪም ከቴንሃግ እነዛኑ ተጫዋቾች ነው የወሰደው። እነዚህኑ ተጫዋቾች በተመለከተ ቴንሃግ ምን ያስቡ ነበረ፣ አሞሪም ምን ያስባል ነው። አንዳንድ ጊዜ በእግር ኳስ ውስጥም በጣም በተደጋጋሚ የሚነሳው የአሰልጣኙ ሙሉ ቁጥጥር አለ የሚባለው ከተጫዋቾች ምርጫ ጋር በተያያዘ ነው። ማንም ጣልቃ አይገባበትም። የፈለጋቸውን ተጫዋቾች ነው በ best 11 ወይም በመጀመሪያ ተሰላፊነት የሚያጫውተው። ከዛ በጨዋታው የሆነ ክፍለ ጊዜ ላይ አሰልጣኙ የተወሰኑ ተጫዋቾችን ያስወጣል፣ የተወሰኑ ተጫዋቾችን ደግሞ ያስገባል። ሙሉ በሙሉ አንድ የእግር ኳስ አሰልጣኝ ቁጥጥር ያለው እንደነዚህ ባሉት ተጫዋቾችን የመጀመሪያ ተሰላፊ በማድረግና ተጫዋቾችን ቀይሮ በማስገባትና በማስወጣት ጉዳይ ነው። ከዚህ አንጻር እነዚህኑ ከቴንሃግ የወሰዳቸውን የማንቸስተር ዩናይትድ ተጫዋቾች በመጠቀም ረገድ ቴንሃግ ይበልጥ የመጫወት እድል ይሰጧቸው የነበሩ ተጫዋቾች በአሞሪም አሁንም የመጫወት እድል እየተሰጣቸው ነው ወይ? ለተመሳሳይ ተጫዋቾች ተመሳሳይ የመጫወት እድል እየሰጡ ነው ወይ ሁለቱ አሰልጣኞች ብለን የለካን እንደሆነ በማንቸስተር ዩናይትድ ቤት ውስጥ ከዚህ አንጻር ለውጥ ልናይ እንችላለን። አንደኛው መለኪያችን እሱ ነው። አንደኛው መነሻ መሆን አለበት የሚባለው ነገር እሱ ነው። ሁለተኛው የጨዋታ style ን በተመለከተ ነው። በቴንሃግ ጊዜ የማንቸስተር ዩናይትድ የጨዋታ ስልት እና በአሞሪም ጊዜ የማንቸስተር ዩናይትድ የጨዋታ ስልት እዛ ላይስ ምን አሉ የተቆጠሩ፣ ምን ያሉ የተሰፈሩ ነገሮች አሉ የሚለውን ደግሞ ለብቻው ራሱን ችሎ ደግሞ ማስቀመጥና በሁለቱ አሰልጣኞች መካከል ማንቸስተር ዩናይትድ ቤት ውስጥ ያለውን ልዩነት ለማየት እድል ይሰጠናል። ይህንን እድልም እንጠቀምበታለን። ከዛ በአሞሪም አዲሱ system ውስጥ የማንቸስተር ዩናይትድ performance እንዴት ነው የሚለውን ደግሞ እናያለን። ስለዚህ የመጀመሪያው አንቺ ሀሳብ እንድትሰጭበት የሚገባው ከቴንሃግ ወደ አሞሪም የተዛወረው ማንቸስተር ዩናይትድ ተመችቶሻል ወይ? ከተመቸሽ ምቾት የፈጠሩብሽ ነገሮች ምንድን ናቸው የሚለውን የአንቺን እይታ እንስማ።
እሺ፣ ያው አሞሪምም ባይሆኑ ሌላም አሰልጣኝ ቢመጣ አሞሪም ያው ያለው የስራ experience ና እንደዚሁም ደግሞ በአሰልጣኝነት የራሱ የሆነ ፍልስፍና ያለው የሚወደድ አሰልጣኝ ነው። ብዙ እየተባለለት የሚገኝ ነው። እንኳን እሱ ሆኖ ሌላም አሰልጣኝ ቢመጣ ከኤሪክ ቴንሃግ በኋላ ማለቴ ነው ላለመቀበል የሚቸግር ይመስለኛል። ይሄ የሚያሳየው ኤሪክ ቴንሃግ ምን ያክል የተበላሸ ነገር በማንቸስተር ዩናይትድ እንዳሳለፉ።
እንኳን አሞሪም ሆኖ
እንኳን አሞሪም ሆኖ፣ አዎ፣ ማንም ቢሆን።
አትስማማ። የፋራ ጥያቄ ነው የጠየቀኝ። እንዴት ተመችቶሻል ትለኛለህ ነው ባጭሩ።
አይደለም፣ ለዛ ሳይሆን እኔ ኤሪክ ቴንሃግ ምን ያክል እንዳበላሹ ነገሩን ለማሳየት ፈልጌ ነው እንጂ የጥያቄው ልክ አይደለም ለማለት ፈልጌ አይደለም። ግን ብዙ ቁጣ ነበረ እና ምንድን ነው እኛም በፕሮግራማችን ላይ ያነሳነው ምን እስከሚሆን ድረስ ነው ማንቸስተር ዩናይትድ ማለት? አዎ፣ እኔ እንደውም ከማንቸስተር ዩናይትድ ጋር በተያያዘ የተበላሹትን ሪከርዶች ማቅረብ ሁሉ በቃ እስከሚከብድ ድረስ ነበር ለአድማጮች መንገር። የዚህ አመት ሪከርዱ እንደዚህ በገሌ ተሸንፎ ተበላሸ፣ የዚህ አመት ሪከርዱ እንደዚህ፣ በጣም በጣም ብዙ touching የሆኑ ነገሮች ነበሩ። በተለይ የማንቸስተር ዩናይትድ ደጋፊ ሆነው ሲሰሟቸው ደስ የማይሉ፣ ማንቸስተር ዩናይትድ ከነበረው ታሪክ አንጻር የማይመጥኑት ማለት ነው። የሜዳ ላይ performance ኡም እንደዛ ሆኖ፣ ስለዚህ ልክ አሞሪም ደግሞ ሲመጡ ሌላ የተለየ አዲስ vibe ነው ይዘው የመጡት በብዙ ነገር። አንደኛ በጣም ወጣት አሰልጣኝ ነው። ሁለተኛ በዛ በወጣትነቱ ላይ ትልልቅ ሪከርዶች ማስመዝገብ የቻለ ነው። የራሱ የሆነ የጨዋታ ፍልስፍና ያለው ነው። ለዛ ፍልስፍናውም ደግሞ ሟች የሆነ ነው እና ደስ የሚለው ነገር አድማጮች የሚያስታውሱት ብዬ የማስበው ገና ወደ ማንቸስተር ዩናይትድ እንደመጣ ምንም ጨዋታ ሳንመለከት የማንቸስተር ዩናይትድን identity ከመጀመሪያው ጨዋታ ጀምሮ ትመለከቱታላችሁ፣ ምን ማድረግ እንደሚፈልግ ማንቸስተር ዩናይትድ ብሎ የተናገረ ነው። አዎ፣ እንደዚህ ሲሆን በቃ
ስለዚህ መልክ አልባ ነው እያልነው የነበረውን ማንቸስተር ዩናይትድ መልክ እየፈጠረለት
መልክ እየፈጠረለት ነው እና በቃ ጥሩ ድባብ ነበር የተፈጠረው። እና ልክም ደግሞ እንደመጣ ቅድም አንተ በሁለት ከፍለን እንዳቀረብነው የመጀመሪያዎቹ ጊዜያትና ከዛ ደግሞ አሁን ያለው ማንቸስተር ዩናይትድን በተመለከተ ያሉት ልዩነቶች ምን ይመስላሉ ብለን በመጠኑ ለማሳየት እንደሞከርነው። በመጀመሪያዎቹ ጨዋታዎች ላይ እኔ እንደውም በሶስት ሁሉ ቢከፈል የሚያስኬድ ይመስለኛል አይደል? የመጀመሪያዎቹ ጨዋታ ከኤፕስዊች፣ ከዛ በኋላ የዩሮፓ ሊግ ጨዋታ፣ እነዛ ጨዋታዎች ላይ ማንቸስተር ዩናይትድ በጣም በቃ የተሻሻለ፣ የተነቃቃ፣ በእርግጥ ከቫኒስተልሮይም በነበረ ጊዜ የተነቃቃ ማንቸስተር ዩናይትድን ነበር የምንመለከተው። ግን የሜዳ ላይ እንቅስቃሴው ደስ የሚል፣ የሆነ ነገር የማሳየት ፍላጎታቸው ከፍ ያለ ተጫዋቾችን የተመለከትነው በመጀመሪያዎቹ አንድ ሁለት ሶስት ጨዋታ አካባቢ። ከዛ በኋላ በመጡ ጨዋታዎች ላይ ግን ደግሞ እንደገና ማንቸስተር ዩናይትድ በጣም የተቸገረበትን አይተናል። ብዙ ምክንያቶች ስለቀረቡ እዛ ላይ ወደ ኋላ ማለት ላያስፈልግ ይችላል። ግን እነዛ መሀል ላይ የነበሩት ጨዋታዎች ደግሞ እንደገና ስጋት የሚመስል ነገር በደጋፊዎቹ የፈጠሩ፣ አሞሪምም ገና የተባባሰው ጊዜ ይመጣል ብሎ የተናገረበት ነው። አሁን ደግሞ ያለፉትን ሶስት ወይም ደግሞ ሁለት ጨዋታዎች ብንመለከት እንደገና ማንቸስተር ዩናይትድ የማንሰራራት ነገር የታየበት ነው እና በተለይ ያለፉትን ሁለት ጨዋታዎች ማለቴ ከአርሰናልና ከሊቨርፑል ጋር የተደረጉ ጨዋታዎች በጣም ለማንቸስተር ዩናይትድ ደጋፊዎች እንደዚሁም ደግሞ እግር ኳስም ለሚያዩ የተለየ ነገር በማንቸስተር ዩናይትድ ዘንድ እየተፈጠረ መሆኑን ያረጋገጥንባቸው ጨዋታዎች ናቸው እና የአሞሪም ወደ ማንቸስተር ዩናይትድ መምጣት ተጽዕኖ በጣም የተገለጸበት ነው እና አለመቀበልም የሚቻል አይመስለኝም ሩበን አሞሪምን በማንቸስተር ዩናይትድ እስካሁን ባለው ሁኔታ።
መልካም፣ ልክ ነው ያነሳሻቸው ነጥቦች ባለፉት ተከታታይ ጊዜያቶች በማንቸስተር ዩናይትድ ጨዋታዎች ወቅት የምናስተውላቸውን አንኳር ነጥቦች ነው የተመለከትነው። ነገር ግን ከዚህ ይነሱና ደግሞ አንዳንድ ጊዜ ሰዎች ምን አይነት አስተያየት ይሰጣሉ? በትልቅ ጨዋታ ማን ዩናይትድና አሞሪም እንደዚሁም ደግሞ አነስተኛ ግምት በሚሰጣቸው ጨዋታዎች ማን ዩናይትድና አሞሪም ምን ነው ተለያዩ ስለሚሉ ነው የዛሬው ጨዋታ በጣም በጉጉት የሚጠበቀው። በማንቸስተር ዩናይትድ አሸናፊነት መጠናቀቅ ያለባቸው ጨዋታዎች በኦልትራፎርድ ጭምር በሌሎቹ ተጋጣሚዎች አሸናፊነት ተጠናቀቀ። ይሄ ማንም ይሆናል ብሎ አልጠበቀም ነበር። ግን ኤቨርተንን ካሸነፈ በኋላ አሞሪም storm ኡ ይመጣል ስላለ በዛ መንገድ ተቀበልነው። አንዳንድ ሽንፈቶች አሉ። ሽንፈት መሆናቸውን ለመቀበል ቢያስቸግርም ወይም enjoy ላታደርጊው ማትችዪው ቢሆንም ግን ደግሞ በሽንፈት ውስጥም ከዚህ በፊት ስታየው ከነበረው መሸነፍ አልተቀየረም። ነገር ግን የምትሸነፊበት መንገድ፣ ምን እየሞከርሽ፣ ምን እያደረግሽ፣ ምን ለማድረግ እየጣርሽ ነው የምትሸነፊው የሚለው ስለተቀየረ ሽንፈቱን ለመውሰድም ብዙ አልተቸገሩም። ምክንያቱም አስተውለሽ ከሆነ ለእኛ እንኳን አስተያየቶቻቸውን የሚሰጡ የማንቸስተር ዩናይትድ ደጋፊዎች በተደጋጋሚ የሚነግሩን ተስፋ አለ እዚህ ሰውዬ ውስጥ ነው። ከተሸነፈ በኋላ ስለ ማንቸስተር ዩናይትድ ስንነጋገር እዚህ ማንቸስተር ዩናይትድ ውስጥ የመለወጥ ምልክት እያየን ነው ከመሸነፍ በኋላ። ሲያሸንፉም እኔ ስለ ውጤቱ አይደለም ይላሉ። ለምሳሌ አርሰናልን ካሸነፉ በኋላ እኔ ስለ ውጤቱ አይደለም፣ በአብዛኛው ይህንን ነበረ ከማንቸስተር ዩናይትድ ተጫዋቾች ወይም የማንቸስተር ዩናይትድን ማሊያ ከለበሱ እና ሜዳ ላይ ከሚገቡ ተጫዋቾች የምጠብቀው፣ የምፈልገው፣ ማየት የምጓጓው ይህንን ነበር ይላሉ። ማንቸስተር ዩናይትድ የሚችለውን ሲያደርግ ለማየት፣ ማንቸስተር ዩናይትድን የወከሉ ተጫዋቾች ሜዳ ላይ ዋጋ ሲከፍሉ ማየት፣ ይህንን ደግሞ በትልልቆቹ ጨዋታዎች በሲቲ፣ በሊቨርፑል እና በአርሰናል፣ እንግዲህ ለማንቸስተር ዩናይትድ መከራ መሆን የነበረበት እነዚህ ሶስት ክለቦች መግጠም ነው። አሁን አልሆነም። ብርታቱን የበለጠ ያሳየበት ሆነ። ማንቸስተር ዩናይትድ በእነዚህ ሶስት ጨዋታዎች ላይ በኦልትራፎርድ አይደለም የተጫወተው። አርሰናልን በኤምሬትስ ነው፣ ሊቨርፑልን በአንፊልድ ነው፣ ማንሲቲን ደግሞ በኢትሃድ ነው። እንግዲህ ትልልቅ ክለቦች ናቸው። ባለፉት ዓመታት በፕሪሚየር ሊጉ ጉልበተኛ የሚባሉ ናቸው። እነዚህን ጉልበተኛ ክለቦች በየራሳቸው ሜዳ ላይ በዛ መጠን መገዳደር፣ ከሁለቱ ድል ይዞ መውጣት፣ በሊቨርፑል ጨዋታም ቢሆን ድል ያላገኘው ለጥቂት ብለሽ ስትናገሪ በቃ አየሽ፣ በማሸነፍ በመሸነፍ ምናምን ሳይሆን አንድ ጊዜ ተወስዶ እድል በስፋት የተጫዋቾች ዝውውር ላይ ተሳትፎ የሚያደርግ አቅም ምናምን ሲፈጠርለት ማንቸስተር ዩናይትድን እንደገና ኃያልና ገናና የሚያደርግ ሰው ማንቸስተር ዩናይትድ ቤት ስራ እየሰራ ነው ብለሽ ለመናገር የምትገደጅበት ወይም አቅም የምታገኝበት ይሆናል ነው። ይህንን ካነሳን በኋላ ግን ቅድም እንዳልነው በአሞሪምና በቴንሃግ መካከል የማንቸስተር ዩናይትድ ደጋፊ ሆኖ ማንቸስተር ዩናይትድ ቤት ያለውን ለውጥ በበጎም በጎ ባልሆነም ለማየት ለሚፈልጉ ሰዎች ከተጫዋቾች ምርጫ ጋር የተያዘውን ነገር እናንሳ። የእግር ኳስ ባለሙያዎች ቅድም ያልኩትን ነገር ይስማማሉ። የሚስማሙት ምንድን ነው? አሰልጣኙ 100% የሚመሰገንም 100% የሚወቀስም ከሆነ ሊወቀስ የሚችለው ወደ ሜዳ በሚያስገባቸው የተጫዋቾች ምርጫ፣ ተቀይሮ በሚያስገባና በሚያስወጣቸው የተጫዋቾች የለውጥ ውሳኔው ነው። 100% የራሱ ውሳኔ፣ 100% የራሱ ሀሳብ ነውና በዛ ነው። System ን በተመለከተ ግን ሌሎች factor ኦች አንዳንዴ ጥሩ ያደርጉታል፣ አንዳንዴ ያበላሹበታል። ጥሩ የሚያደርጉለት ነገር ምንድን ነው ያልሽኝ እንደሆነ ለምሳሌ ተጫዋቾቹ ያንን system በደንብ apply ሊያደርጉት ይችላል። ስለዚህ የተጫዋቾቹ አስተዋጽኦ አለበት። አሰልጣኙ system ኡን design ሊያደርግ ይችላል። የጨዋታ ሀሳቡን ሊያቀርብ ይችላል። በጨዋታው ላይ መኖር ያለበትን approach በተመለከተ ሊወስን ይችላል። ውሳኔው ግን የሌሎች ሰዎችን ተሳትፎ፣ ተሳትፎ ደግሞ በጎ መሆንና በጎ አለመሆንን ያካትተና አሰልጣኙን ሙሉ በሙሉ ልትወቅሽም ሙሉ በሙሉ ተጫዋቾቹ ናቸው እንጂ አሰልጣኙ እኮ ሀሳቡ አሪፍ ነው ምናምን የምንልበት አጋጣሚ አለ አይደል? እንደዛ ሊሆን ይችላል። ስለዚህ ከተጫዋቾች ምርጫ ጋር ግን በተያያዘ ኤሪክ ቴንሃግና አሞሪም ይለያያሉ። በደንብ ነው የሚለያዩት።
በደንብ ነው የሚለያዩት። ይሄንን በምናነሳበት ሰዓት ላይ ለምሳሌ በአሞሪም ለተጫዋቾች የተሰጠውን የጨዋታ እድል፣ ሜዳ ላይ የመቆየት እድል ከግምት ውስጥ ስናስገባ ማኑኤል ኡጋርቴ በቴንሃግ ጊዜ ይሰጠው ከነበረው የመጫወት እድል በአሞሪም ጊዜ የሚሰጠው የመጫወት እድል 51.4% ጨምሯል። ለውጥ ነው ይሄ። Personnels ወይም ግለሰብ የተጫዋቾችን ምርጫ በተመለከተ ማለት ነው። አማድ ዲያሎ በኤሪክ ቴንሃግ ስር ይጫወት ከነበረው በአሞሪም ስር አሁን እየተጫወተ ያለው ጋር ሲነጻጸር የ47% የመጫወት ተጨማሪ እድልን ሰጥቶታል አሞሪም። ሶስተኛው የሚነሳው ተጫዋች ሃሪ ማጓየር። ሃሪ ማጓየር 40.2% ተጨማሪ የመጫወትን እድል አሞሪም ሰጥቶታል። ሌኒ ዮሮ 39.4% የመጫወት እድሉ ጨምሮለታል ነው። አሁን እዚህ ጋር ስንመለከት እነዚህ የመጫወት እድላቸው ጉልህ በሚባል መጠን የጨመሩ ተጫዋቾች ናቸው። ጉልህ በሚባል መጠን የጨዋታ እድላቸው የቀነሱ ተጫዋቾች ደግሞ አሉ። ካሴሚሮ ኤሪክ ቴን ሃግ ምንም ያርግ ምን ዝም ብሎ ያስገባው የነበረ ተጫዋች ነው። 30% አሁን በአሞሪም የመጫወት እድሉ ቀንሷል። ክርስቲያን ኤሪክሰን 30.3% የመጫወት እድሉ ቀንሷል። አሌሃንድሮ ጋርናቾ 33.4% የመጫወት እድሉ ቀንሷል። ማርከስ ራሽፎርድ 50.9% የመጫወት እድሉ ቀንሷል። አሁን ይሄንን ጨምሯል፣ ቀንሷል፣ ለነገሌ ጨመረ፣ ለነገሌ ቀነሰ የሚለውን ነገር ውሰጅና ምን ያህል ልክ ሆነ ይሄ ሰው የሚለውን ደግሞ መናገር እንችላለን። ከማኑኤል ኡጋርቴ ማንቸስተር ዩናይትድ እያገኘ ያለውን አገልግሎት፣ ከአማድ ዲያሎ እያገኘ ያለውን አገልግሎት፣ ቅድም ስታነሽ የነበረው የሃሪ ማጓየር አገልግሎት መሻሻል፣ እነዚህ ሁሉ እድገቶች፣ እነዚህ ሁሉ ጭማሪና ለውጦች ቀላል የሚባሉ አይደሉም። ማንቸስተር ዩናይትድ ቤት ውስጥ መሻሻል፣ ማንቸስተር ዩናይትድ ቤት ውስጥ አልሸንፍ ባይነት፣ ማንቸስተር ዩናይትድ ቤት ውስጥ መጠንከርን እያየን ከሆነ እነዚህ ልጆች በሚሰጡት አገልግሎት ድምር ውጤት የመጣ ነው ማለት ነው። ስለዚህ ቀመሩን እያገኘው ነው አሞሪም። እነ ካሴሚሮ፣ እነ ክርስቲያን ኤሪክሰን ለምንድን ነው አሁን የመጫወት እድላቸው የቀነሰው? አንዱ ጥያቄ እሱ ይሁንና ሁለተኛው ጥያቄ የመጫወት እድል በተሰጣቸው ጊዜ ያሳዩትስ ነገር ልብ የሚሞላ ሆነ ወይ? የመጀመሪያው አንዱ የሚነሳው ነገር ፕሪሚየር ሊጉ የሚፈልገውን speed አሁን ካሴሚሮ deliver ማድረግ ይችላል ወይ? ፕሪሚየር ሊጉ የሚፈጥነውን physicality፣ እሱ አሁን ሊጉ demand የሚያደርገው physicality አለ። ከካዚሜሮ ልታገኙ ትችያለሽ ወይ? ከክርስቲያን ኤሪክሰን speed ን እና physicality ን ማግኘት ትችያለሽ ወይ? አሁን ይሄንን ጥያቄ ነው ራሱን የጠየቀው። የሰጣቸውን እድል እና ያጎደሉትን ነገር አየው። ምሳሌ መውሰድ እንችላለን። ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር ተጫውቶ በኒውካስል ዩናይትድ ሲሸነፍ ክርስቲያን ኤሪክሰን እና ካሴሚሮ የመጀመሪያ ተሰላፊ ሆነው ተጫወቱ። አየው ነገሩን cope up ማድረግ አልቻሉም በጭራሽ። ከኒውካስል counterpart ኦቻቸው ጋር ተመጣጣኝ ፉክክር ማድረግ አልቻሉም።
ተወቀሰበት እኮ አሰልጣኙ።
ለምን እንዲህ ያደርጋል ተብሎ ማለት
ከኒውካስል ጋር መሆኑ እየታወቀ፣ ኒውካስል ዩናይትድ ምን አይነት ቡድን እንደሆነ እየታወቀ፣ በዚህ የውድድር ዓመት ደግሞ በጣም በተሻሻለበት አጋጣሚ ነው ማንቸስተር ዩናይትድን ያገኘው እና ካዜሚሮንና ኤሪክሰንን በመጀመሪያ ተሰላፊነት ሲጠቀማቸው አሞሪም ትችት ካስተናገደባቸው አጋጣሚዎች መካከል አንደኛው ይመስለኛል። እኔ
አንደኛው ነው። ሁለተኛ በኋላ መነጋገሪያ የሆነውን ጆሹዋ ዚርክዚን ቀይሮ አስወጥቶ ኮቢ ማይኖን ያስገባበት ውሳኔ መጣ። በዛ መንገድ ካላስተካከለው በስተቀረ አሁን ካዚሜሮን squad player አድርጎታል። ክርስቲያን ኤሪክሰንን squad player አድርጎታል። ማኑኤል ኡጋርቴና ኮቢ ማይኑ ደግሞ ሊጉ የሚፈልገውን physicality ና speed deliver በማድረግ ረገድ የተሻለ ተጫዋቾች ሆኖ ተገኙ። Of course በአሰልጣኞቹ የተጫዋቾች አሰላለፍ ምርጫ ላይ አንዳንዶቹ ከአሰልጣኞቹ ቁጥጥር ውጭ የሆኑ ምክንያት አላቸው። ለምሳሌ ኤሪክ ቴንሃግ ለምንድን ነው ሌኒ ዮሮን አታሰልፈው የነበረው ብትይ ስለተጎዳ ነው አይደለም። እንደዚህ ያሉ ምክንያቶችን ደግሞ የምትሰጭባቸው ተጫዋቾች አሉ። ማርከስ ራሽፎርድ 50.9% የመጫወት እድሉ በአሞሪም ጊዜ ቀንሷል ሲባል ቅድም ለካዚሜሮ፣ ቅድም ለክርስቲያን ኤሪክሰን የምንሰጠውን አይነት ምክንያት የምንሰጥበት አይደለም። ይልቁንም አመል፣ ዲሲፕሊን፣ ከዛ በኋላ የተፈጠሩትን ከሜዳ ውጭ ያሉትን ተግባራትና ጉዳዮች ከግምት ውስጥ አስገብተን ሀሳብ የምንሰጥበት ነው። የአሌሃንድሮ ጋርናቾም በተመሳሳይ።
ለሃሪ ማጓየር ግን መሻሻል የአሞሪምን በጣም ትልቅ አስተዋጽኦ አለው ብሎ መናገርም የሚቻል ይመስላል። የአሞሪም አጨዋወት ለሀሪ ማጓየር ከተመቻቸው ወይም ራሳቸውን በደንብ እንዲገልጡ ነጻነት ከሰጣቸው ተጫዋቾች መካከል አንደኛው ይሄ ነው፣ የሀሪ ማጓየር ለውጥ ነው ተብሎም ይገለጻል። ራሱም ነው አሞሪምም ሲናገር እንደነበረው አሁን በማንቸስተር ዩናይትድ ውስጥ ወሳኝ በቃ ከሚባሉ ተጫዋቾች መካከል አንዱ እሱ ነው ብሎ ሲናገር ለሀሪ ማጓየር ይሰጡ የነበሩ አስተያየቶችና ራሱ ሀሪ ማጓየር ሜዳ ላይ ያደርገው ከነበረው ነገር አንጻር ስትመለከተው በጣም ከፍተኛ ለውጥ እንዳለ ማየት ይቻላል። ሩበን አሞሪም ሁላችንም እንደምናስታውሰው ስራ እንደጀመረ ያው የተጫዋቾች ምርጫን በተመለከተ፣ ዝግጅቱን በተመለከተ ስራውን የሰራው አይናችን ላይ ነው ብዬ ነው የማስበው። አይናችን ላይ ማለት እያየ ነው ተጫዋቾችን በመለወጥ እነማን የተሻለ አቅም አላቸው፣ ለእኔ አጨዋወት የትኞቹ ተጫዋቾች የበለጠ ይጠቅሙኛል ወይንም ይረዱኛል የሚለውን በተመለከተ እንደውም ትችት ሁላ እስከሚቀርብ ድረስ በዛ አቀያየሩ የሚለው ነገር
rotate የሚያደርገው ነገር
እስከሚተች ድረስ ስራውን ያው ፊት ለፊት ጨዋታ ላይ ነው የሰራው። ዝግጅቱን ሁሉ የጨረሰው ጨዋታ ላይ ነው። አሁን በተወሰነ ደረጃ ያ ነገር የለም። እንደውም ከበርንመዝ ጨዋታ በኋላ ሩበን አሞሪም የሚቀያየራቸውን ተጫዋቾች እየቀነሰ እየቀነሰ እነማ best 11 መሆን እንዳለባቸው እየለየ እንደመጣ ተመልክተናል። እና ከተጫዋቾች ምርጫም ጋር በተያያዘ በጣም ከፍተኛ ልዩነት እንዳለ፣ ተጫዋቾቹ የሚሰጡት አገልግሎትም ደግሞ የተለያየ እንደሆነ በሁለቱ አሰልጣኞች ስር በደንብ ያየንባቸው ጨዋታዎች
አሁን እንዳልሽው ነው። ለምሳሌ የሀሪ ማጓየርን ጉዳይ አነሳሽ። ሀሪ ማጓየር ብቻ አይመስለኝም ለእኔ እየተሻሻለ የመጣው። አንድ አሰልጣኝ ቅድም እንዳልኩሽ full authority ያለው፣ ሙሉ ስልጣን ያለው፣ ተጫዋቾቹን ማንን ላሰልፍ፣ እነማን ተቀያሪ ወንበር ላይ ይቀመጡ፣ እነማን የትኛው ደቂቃ ላይ ተቀይረው ይግቡ፣ እነማንስ ከጨዋታው ተቀይረው ይውጡ የሚለውን fully authority ው ኖሮት ይወስናል። ሙሉ ኃላፊነት አለ፣ ሙሉ ስልጣን አለ። በራሱ መንገድ ያደርጋል። ግን ከዛ በተጨማሪ ግን የራሱ የሆኑ ደግሞ የሚጠበቁ ማሻሻያዎች አሉ አይደለ? ለምሳሌ እሱ የሚያስበው ታክቲክ አለ። አሞሪም የሚያስበውን ታክቲክ ተጫዋቾቹ እንዲቀበሉት፣ እንዲረዱ፣ ተረድተው ሜዳ ላይ apply እንዲያደርጉት ይፈልጋል። የተጫዋቾቹን confidence መመለስ አለበት። ከአሰልጣኙ አንዱ ስራ መካከል ተጫዋቾች በራሳቸው ማመን፣ ማድረግ እችላለሁ፣ መስራት እችላለሁ፣ መለወጥ እችላለሁ፣ በማንቸስተር ዩናይትድ መሻሻል ውስጥ ሚና እንዲኖር ማድረግ እችላለሁ ብሎ በራሳቸው የሚያምኑ፣ እስካሁን የጎደላቸውን ብቻ ሳይሆን ከዚህ በኋላ የሚኖሯቸውን ሙሉነት እንዲመለከቱ የማድረግ ስራ ይሰራል። እንደገና ደግሞ individual qualities እንዲሻሻሉ ኃላፊነት አለበት። እነዚህና ሌሎች ስራዎች አሉት አሰልጣኝ። ስለዚህ ሃሪ ማጓየር ብቻ ሳይሆን በእኔ እምነት በማንቸስተር ዩናይትድ ቤት ውስጥ ገና በጣም ብዙ ተጫዋቾች ከአሞሪም ጋር በመስራታቸው ተጨማሪ የመሻሻልን እድል ያገኛሉ ብዬ አምናለሁ። ስለዚህ ይሄ በኤሪክ ቴንሃግ ማንቸስተር ዩናይትድ እና በአሞሪም ማንቸስተር ዩናይትድ መካከል የምናየው የጎላ ልዩነት ነው። ግን በዚህ የጎላ ልዩነት ውስጥ ሳይጠቀስ ማለፍ ያለበት ነገር ለምሳሌ የርገን ክሎፕም አድርጎት ያውቃል። አሁን ጥሩ ጥሩ የምንላቸውን አሰልጣኞች በሊጉ ላይ ማንነታቸውን አሳይተዋል፣ ጎበዝ አሰልጣኝ መሆናቸውን አስመስክረዋል የሚባሉ ሶስት አሰልጣኞች እናንሳ ብንል የርገን ክሎፕ አለ፣ ፔፕ ጋርዲዮላ አለ፣ አርቴታ አለ። እነዚህ ሶስት አሰልጣኞች consistently compete የሚያደርግ ቡድንን build አድርገው አሳይተውናል። ዋንጫ አላነሳም እና አርቴታን ከዚያ አውጣው ምናምን ካልተባለ እነዚህ አሰልጣኞች በጠንካራ ቡድን፣ ተፎካካሪ ቡድን በመገንባት ሂደት ውስጥ በጣም ትልልቅ የሚባሉ ውሳኔዎችን ወስነዋል። ወሳኝ የሚባሉ ተጫዋቾችን ከክለቦቻቸው አሰናብተው ያውቃሉ። ለምሳሌ እነዚህን ምሳሌዎች በምናነሳበት ሰዓት ላይ ለምሳሌ አንዱ ምሳሌ የሚሆነው አርሰናል ከኦበሚያንግ ጋር ሲለያይ፣ አርሰናል ሜሱት ኦዝልን ሲሸኝ የቁርጠኝነት ነበረው የአርቴታ። ፔፕ ጋርዲዮላም ውጡ ብሎ ያስወጣቸው ተጫዋቾች አሉ። ሁሊያን አልቫሬዝ ሊሆን ይችላል፣ ሳኔ ሊሆን ይችላል። ሊሮይ ሳኔ ውጡ ነው ያለው። በቃ ክለቡን ይረብሹብኛል ምናምን ብሎ የሚለው እና እንደዚሁም ደግሞ አሁን ያልሽው ወደ ባርሴሎና ሄደው ልጅ እነዚህ ተጫዋቾች በሙሉ ውሳኔ ነው። የርገን ክሎፕም አድርገዋል። አሁን ይህንን greatness በእንደነዚህ ያሉ ውሳኔዎች፣ እንደነዚህ ያለ የታላቅነት ፍንጭ በአሞሪምም ታያለሽ። ማንቸስተር ሲቲ ልትገጥሚ ስትይ ለደጋፊ ስሜት፣ የደጋፊ ስሜት ከኔ እንዳይጣላ ብለሽ፣ ደጋፊ በእኔ ላይ የሚኖረው አስተያየት የተበላሸ ሊሆን ይችላል በሚል ስጋትና ፍርሃት ተጫዋቾቹን በ line-up ውስጥ ሳያስገባ ስለቀረ እንደው አታከብሪውም ዝም ብለሽ? ያጎደሉትን እያወቀ፣ የተበላሸውን ነገር እያወቀ፣ እነዚህን ነገሮች ተሸክሞ እነዚህን ልጆች ማስቀመጥ ከማንቸስተር ዩናይትድ ደጋፊዎች ጋር እንዲህ ያለ ስሜት ይከተኛል ምናምን ሳይል ያለ ይሉኝታ አሌሃንድሮ ጋርናቾ ቁጭ አለ ከጨዋታ ውጭ ጭራሽ ማርከስ ራሽፎርድ ከጨዋታ ውጭ ያጎደሉት ነገር አለ። የማንቸስተር ዩናይትድ ስታንዳርድ ይባላል። ይሄ ማለት እኮ ሳምሪ፣ በሌላ አነጋገር የማንቸስተር ዩናይትድ ደጋፊዎችና ገለልተኛ የእግር ኳስ ተመልካች ነን የምንል ሰዎች የማንቸስተር ዩናይትድን ማሊያ መልበስ ክብሩ የማይገባቸው ተጫዋቾች ብለን ስንናገር የነበረውን ነገር አየው ተጫዋቾቹ ላይ። የማንቸስተር ዩናይትድ የሚባል ስታንዳርድ እንዳለ ነው አይነገረን። ሲበላ አይደለም እኮ ምልሽ፣ አበላሉ አላለም፣ ሲለብስ እኮ አላለም፣ አለባበሱ አላለም። አለባበስ በቃ certain standard መኖር አለበት። አንቺ you are the face of Man United, the great team። ስለዚህ እዛ ከሆንሽ አንቺ የማንቸስተር ዩናይትድ face ሆነሽ እንደ ልብሽ መሆን አትችይም ነው። ሂዱ የቀድሞ የማንቸስተር ዩናይትድ ተጫዋቾች የሚጠየቁትን ጥያቄ ወይም አንዳንድ interview ዎቻቸውን እዩ። እነዛ interview ዎቻቸው ላይ ያሉት አንዳንዶቹ አስተያየቶች የምሬን ነው የምነግርሽ፣ ያስደነግጥሻል። አንድ ምሳሌ፣ ሁለት ምሳሌ ብቻ ልስጥሽ። Haircut፣ የጸጉር ቁርጥ በፈርጉሰን በጣም ጠንካራ ቁጥጥር የሚደረግበት ነገር፣ ሂድ ይህን ምንድን ነው እንዲህ ብለህ የምትመጣው የሚባሉበት ነው። ፈርጉሰን መስማማት አለበት የእነሱን የጸጉር ቁርጥ style ኡን፣ ለዛ እንዳይጨነቁ እኮ ስለሚፈልግ ነው። በየትኛው ዕድሜያቸው ላይ ምን አይነት መኪና መግዛት እንዳለባቸው ፈርጉሰን say አለው። ቤካም ላይ ነበረው፣ ሌሎቹም የማንቸስተር ዩናይትድ ተጫዋቾች ላይ ነበረው። በቀደም ዕለት ኦሌ ሲናገር ነበረ። ማንቸስተር ዩናይትድ ወርቃማ የሚባለው ዘመኑ፣ ምናልባትም ታላቅ የሚባለውን ክብር ያገኙበት አንደኛው የውድድር ዓመት 1998/99 የውድድር ዓመት ነው። በዚህ 98/99 የውድድር ዓመት ላይ ማንቸስተር ዩናይትድ ሶስት የመጨረሻ እጅግ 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 በጣም ወሳኝ የሚባሉ ጨዋታዎች ቀሩት። በፕሪሚየር ሊጉ አንድ፣ በኤፍኤ ካፑ የዋንጫ ጨዋታ፣ በቻምፒዮንስ ሊግ የዋንጫ ጨዋታ ቀረው። በፕሪሚየር ሊጉ ማሸነፍ፣ ሻምፒዮን መሆን ካለበት ያችን አንዷን ጨዋታ ማሸነፍ አለበት። ከዛ የመጀመሪያው 45 እንደተጠናቀቀ ረፍት ላይ ቁጭ ብለን ይላል። ይህንን የሚናገረው ኦሌ ጉናር ሶልሻ ነው። ረፍት ቁጭ ብለን ፈርጉሰን ንግግር ያደርጋል፣ መልእክት ያስተላልፋል። ይህንን ጨዋታ ማሸነፍ አለብን፣ የተጫዋች ለውጥ እናደርጋለን። ይህንን ጨዋታ በሁለተኛው 45 ጎል አስቆጥራችሁ እስከዚህኛው ደቂቃ ድረስ የማታሳዩኝ ከሆነ 15 አካባቢ ደቂቃ ሲቀር ኦሌ ጉናር ሶልሻን አስገባዋለሁ፣ እሱ ጎል ያገባልኛል አላል። ደነገጥኳል። ፈርጉሰን በእኔ ይህን ያህል ይተማመናል አለ። ለእሱ እድል እሰጠዋለሁ አይደለም ያለው። 15 ደቂቃ ሲቀር አስገባዋለሁ፣ ጎል ያገባልኛል ያለው። ግን የመጀመሪያውን ተቀይሮ የመግባት እድል ለአንዲ ኮል እሰጠዋለሁ አለ። ተጠቀምበት እድሉን፣ መንቅሬ ነው ማስወጣ፣ እሱ አለልኝ አላል። Confidence እንዴት እንደተሰማኝ ልነግራችሁ አልችልም አለ። አልገባውም አለ በዛ ጨዋታ ላይ። እንደዛ ብሎ እንዴት አያስገባኝ ምናምን አይደለም ያልኩት፣ ሳብላላት ያመሸሁት ሳብላላት የዋልኩት እሱ አለልኝ ብሎ ፈርጉሰን በእኔ ተማምኖ ያ ሁሉ ተጫዋች ያ ሁሉ የቡድኑ አባል ባለበት ስለ እኔ ያወራው ነገር ነዋል። የኤፍኤ ካፕ የዋንጫ ጨዋታ አለልኝ አለች አለ ጭንቅላቴ ውስጥ። ማንቸስተር ዩናይትድ ሲጫወት ሳያጫውተኝ ቀራል። መነጫነጭ ጀመርኳል። በውስጡ ነው፣ ወደ ፈርጉሰን የሚንጸባረቅ ነገር አይደለም። ምንድን ነው እንደዚህ ያለ እንደዚህ የሚሆነው ምናምን አልኳል። ኤፍኤ ካፑን ማንቸስተር ዩናይትድ አሸነፈ። ሁለት ዋንጫ ሆነለት። ፕሪሚየር ሊጉን በሉ፣ ኤፍኤ ካፑን አሸነፉ። የቻምፒዮንስ ሊግ የዋንጫ ጨዋታ መጣል። ያቺ የቻምፒዮንስ ሊግ የዋንጫ ጨዋታ መታ፣ ባየር ሙኒክ ቀጠቀጠው ማንቸስተር ዩናይትድ 1-0 መሩ። በቃ it's almost gone፣ ነገሮች እየተበላሹ ነው። ሁለተኛው 45 ላይ የባየር ሙኒክ የበላይነት ጨምሯል። ማንቸስተር ዩናይትድ ምን ማድረግ እንዳለበት ግራ መጋባት የሚመስል ስሜት ውስጥ ነው ያለው። ተነስ ሲለኝ አለ፣ ተቀይሮ ሊገባ እኮ ነው ኦሌ ጉናር ሶልሻ። ክርስቶስ እንምልሽ ምን ትዝ እንዳለኝ ታውቂያላችኋል? ገብቶ ያገባልኛል ብሎ ከ2 3 ሳምንት በፊት ስለ እኔ መልበሻ ቤት ውስጥ ያወራው ነገር ሙቀት መጣብኛል። ይህ ልብ ልብ ተሰማኛል።
ያለኝን ለማድረግ ትክክለኛው ጊዜ፣ ያመነበትን ለመስጠት ትክክለኛው ጊዜ ይሄ ነው ብዬ አሰብኳል። ኦሌ ጉናር ሶልሻ ተቀይሮ ገብቶ ጎል አግብቶ ነው ማንቸስተር ዩናይትድ የቻምፒዮንስ ሊጉን ዋንጫ የወሰደው። በዛ ጨዋታ ላይ እንዲህ አድርግ፣ እንዲህ አድርግ፣ የምታደርግልኝ ገብተህ ይሄንን ነው፣ ይሄንን ካደረክ ነው ምትረዳን አላለኝም። ተጨማሪ ምክር፣ ተጨማሪ አስተያየት አላስፈለገኝም አለ። ያቺ ስንቅ ረድታኛለች። ያቺ ስንቅ በጣም ጠቅማኛለች። እሷ ናት የመጠቀሻ የሆነውን ታሪክ እንድሰራ ያደረገችኝ። ቴዲ ሼሪንጋም ተቀይሮ ገብቶ ነው ያንን ያደረገው። ኦሌም በዛ መንገድ ነው የማንቸስተር ዩናይትድን የታላቅነት ታሪክ ሊሰሩ የቻሉት። ስለዚህ አሰልጣኞች እንዲህ ያለ ተጽዕኖ አላቸው ተጫዋቾቻቸው ላይ። ከፈርጉሰን በኋላ እንዲህ ላለው ነገር ትኩረት ሰጥቶ ስታንዳርድ አለ። ማንቸስተር ዩናይትድ እንደ ልብ የምትጨማለቅበት ቡድን አይደለም። ክብር ነው ለማንቸስተር ዩናይትድ መጫወት። ይሄንን ክብር ከረሱ ማስታወስ የአሰልጣኙ አንዱ ስራው ነው። ላለባበስህ እንደ ልብ መሆን፣ ለአመጋገብህ እንደ ልብ መሆን፣ ከቡድን ጓደኞች ጋር የሚኖርህን ግንኙነት እንደ ልብህ ልታደርገው አትችልም። You are playing for Man United። ለትልቅ ክለብ፣ ለገናና ክለብ ለማንቸስተር ዩናይትድ ነው እየተጫወትክ ያለው። ለእሱ ግድ አለኝ አያለሁ አለ እና ኦሌ ጉናር ሶልሻ እንዳለው ተጫዋቾቹ ቢፈልጉ በዚህ ሀሳብ ይገዙና ከማንቸስተር ዩናይትድ እና ከአሞሪም ጋር ይቆያሉ። ካልፈለጉ ደግሞ ራሽፎርድ ላይ የሆነው እነሱ ላይ ይሆናል። የሆነ አንድ የሚያስቀምጡት መስፈርት ሲጣስ ትልልቅ አሰልጣኞች እንዲህ ያለ ትልቅ ውሳኔን ይወስናሉ። ልበ ሙሉ ሆነው ያደርጉታል። ራሽፎርድ ላይ የተደረገው ነገር ያ ነው።
ኤሪክ ቴንሃግ እንዲህ አይነት ውሳኔ ቢወስኑ በተጫዋቾች የነበራቸው ተቀባይነት ምን ያክል ነው የሚለውም አብሮ መታየት ያለበት ይመስለኛል።
ተቀባይነታቸው የወረደው እንዲህ ያለ ውሳኔ የመወሰን አቅም አብሮት ስላልነበረ ነው ለኤሪክ ቴንሃግ። ኤሪክ ቴንሃግ ማለት ልጅና የእንጀራ ልጅ ምናምን ብለን ብዙ ጊዜ እንደምናነሳው
ቢወስኑም አሁን ለምሳሌ ከሳንቾ ጋር ያለውን ነገር እንኳን ብናስታውስ እልህ ነው ተጫዋቾች የሚጋቡት እንጂ ከኤሪክ ቴንሃግ ጋራ ለዛ ውሳኔ የመገዛትና እንደገና ወደ ጨዋታ ለመመለስ ራስን ለማሳየት የሚደረገው ጥረት በጣም የሳሳ ይመስለኛል፣ ራሽፎርድንም ጨምሮ አይደል?
ልክ ነው።
አዎ። ስለዚህ ተጫዋቾችም ያንን ውሳኔ የሚያከብሩትና የሚቀበሉት አንድም አሰልጣኙ ከሚያሳየው ነገርና ከማንነቱ አንጻርም አብሮ ይቃኛል ማለት ነው።
እሱ ላይ ከፈለግሽ አንድ ሀሳብ ልስጥሽ። ለምሳሌ ኤሪክ ቴንሃግ አልወሰኑ ማለት አይደለም፣ ወስኖ ያውቃል። ግን ውሳኔዎችን እናንሳቸው። ሶስት ውሳኔዎችን ወይም አራት ውሳኔዎችን እኔ ማስታወሰውን ማንሳት ይችላል። የመጀመሪያው ውሳኔ ማንሳት ያለብን ከእንትና ጋር ከጄደን ሳንቾ፣ ራሽፎርድ ላይ እንመለሳለን። ጄደን ሳንቾ ጋር የተያዘው ነው። ጄደን ሳንቾን በተመለከተ ሚዲያ ላይ መጥተው publicly የተናገረው መጀመሪያ አሰልጣኙ አሞረ እንትና ነው፣ ቴንሃግ ነው። ከዛ በኋላ ልጁ ለምንድን ነው እኔ የእናንተ ውጤት በተበላሸ ቁጥር፣ የክለብ ውጤት በተበላሸ ቁጥር እኔ ምክንያት ተደርጌ የምጠቀሰው? እኔ የልምምድ ፕሮግራሜን በሚገባ እየሸፈንኩ ነው ያለው፣ ምንድን ነው ያደረግኩት ነገር ብሎ ራሱን ተከላከለ። ስለዚህ ሰበብ እየተደረግኩ ነው፣ ጦስ በእኔ ላይ እየተጣለ ነው ምናምን ብሎ ነው አስተያየት የሰጠው።
አሰልጣኙ ውሸታም ነው፣
ዋሽተዋል፣ ስለ እኔ ዋሽተዋል። ስለ ውሸታም ነው አይደለም፣ ስለ እኔ ዋሽተዋል አለ አሰልጣኙ። ይህችን ያዥልኝ። የአሰልጣኙን በተመለከተ እሱ አስተያየት ሰጠ። ተካረረ፣ ተካረረ፣ ተካረረ። ይቅርታ ካልጠየቀኝ በስተቀረ መልሶ ይችን ማሊያ አይለብሳትም ምናምን ሆነ። ወደ ቦሩሲያ ዶርትሙንድ ሄደ። ማንን የነካው እሱ በዋናነት? ጄደን ሳንቾ ቴንሃግን የነካው። ስለ እኔ ዋሽቷል ነው ያለው። እሱ ስለ ተጫዋቹ በአደባባይ እንደተናገረው ሁሉ ተጫዋቹ በአደባባይ ስለ አሰልጣኙ መናገሩንና የተናገረውን ነገር አልወደደውም አሰልጣኙ። ስለዚህ እስካሁን ድረስ ተጫዋቹ ለማንቸስተር ዩናይትድ ፈረመ እንጂ ማንቸስተር ዩናይትድን ማሊያ ለብሶ ለቼልሲ አሁን የሚሰራውን ለቦሩሲያ ዶርትሙንድ ሲሰራ የምናውቀውን ነገር አልሰራም። እርምጃ ሁለት የሜሰን ግሪንውድ ነው። ሜሰን ግሪንውድ ከቴንሃግ ጋር አናየዝ ጫናው በጣም ብዙ ነገር ነበረው ብለን እንውሰድ፣ ግን እርምጃ ተወስዷል። ልጁ ወጣ ከማንቸስተር ዩናይትድ። በኤሪክ ቴንሃግ ቁጥጥር ስር የነበረ ውሳኔ ነው ብሎ መውሰድ አልችልም፣ ግን ውሳኔ ነው። ሶስተኛው የማርከስ ራሽፎርድ ነው። ገለበጠ፣ ይጠጣል። ትልቅ ጨዋታ ተሸንፈው ሲፈልግ ዳንስ ቤት ይሄዳል። ከትልቅ ጨዋታ በፊት ሲፈልግ ከሀገርም ወጥቶ ሰክሮ ጥንብዝ ብሎ አድሮ እንትን ይላል። ሲፈልግ team meeting ያመልጠዋል።
ቴንሃግን እድል ደጋግመው ይሰጡት ነበረ። እሳቸውን አልነካም። አንተ ውሸታም አላለም። ለማንቸስተር ዩናይትድ ክብር ግን የሚመጥን ነገር አላደረገም። አንድ የማንቸስተር ዩናይትድ ተጫዋች በፈርጉሰን ዘመን፣ አንድ የማንቸስተር ዩናይትድ ተጫዋች አቅም አለው በሚባል አሰልጣኝ ዘመን እንዲህ ሊያደርግና እንደ ልቡ ሊሆን አይችልም። ሰክሮ አድሮ team meeting አልፎት እንቅልፍ ጣለኝ እያለ ሳያመው አሞኛል ብሎ ቀርቶ ግን ሌላ ቦታ እየዋለ ማርከስ ራሽፎርድ እንደ ልቡ የሚሆንበት ቤት ነበር ማንቸስተር ዩናይትድ። ቴንሃግን ስላልነካ ምንም አልተደረገም። እውነት ነው አይደለም የምንነጋገረው። ሶስተኛው አንቶኒ ነው። የአንቶኒንና የሜሰን ግሪንውድን በጣም ብዙ ሰዎች ያነጻጽሩታል። እዚህ ጋም allegation አለ፣ እዚህ ጋም አለ። ይሄም ልጅ ተጠርጥሯል፣ ግን በፍርድ ቤት አልተወሰነበትም ሜሰን ግሪንውድም። ይሄም ደግሞ በሴት ጉዳይ እንደዚህ ስሙ ተነስቷል። ስለዚህ ተጫዋቾቹ እንዴት ያክብሩት ቴንሃግን ንገሪኝ። እንደ ልቡ እንደሆነ የሚያውቁትን ማርከስ ራሽፎርድን ግፋ ቢል አንድ ጨዋታ ብቻ እንዳይጫወት የሚያደርግን ሰው ምን ታደርገኛለህ? እኔ ስታንዳርድ ከሆነ ሁላችንም ነው የሚመለከተው። እችን ያዥልኝና ምኗን ስታንዳርድ ከሆነ ሁሉንም ሰው ነው የሚመለከተው የምትለውን ያዥልኝና አዲስ ለሆነው ለአሞሪም ማንቸስተር ሲቲ ሊገጥም ሲል እጁ ላይ ካሉ ተጫዋቾች አሌሃንድሮ ጋርናቾን ማስቀመጥ ምርጫው ሊሆን አይችልም። ገና ልጆቹን እያወቀ ከልጆቹ ትልቅ ነገር ማግኘት ከመጀመሩ በፊት ነው እኮ ያ ጨዋታ የመጣው። ማርከስ ራሽፎርድን የቻለውን እንዲያደርግ እድል ትሰጨዋለሽ እንጂ እንዲያረክ ብለሽ አታስቀምጪውም። እንደ ቴንሃግ ቢሆን ኖሮ ነው ግን ይሄ የሚሆነው። አሞሪም ግን እንደ ቴንሃግ አይደለም፣ እንደ ራሱ ነው። እንደ ራሱ፣ እንደ ማንቸስተር ዩናይትድ ክብር፣ ለማንቸስተር ዩናይትድ መሟላት ያለበት ነገር እንዲሟላ ቅድሚያ ስለሚሰጥ ማንም ጉብዝናው ማንም በአንድ ጨዋታ ላይ የሚመጣን ውጤት ከማስተካከል አንጻር አቅሙ ምንም ቢሆን ከማንቸስተር ዩናይትድ በላይ ግን አይደለም። እና አሌሃንድሮ ጋርናቾን እና እነ ማርከስ ራሽፎርድን ማሰለፍ ይመርጥ ይሆናል። ነገር ግን ለማንቸስተር ዩናይትድ የማይመጥን ነገር ስላደረጉ እነዚህ ተጫዋቾች ያ ጨዋታ እንዲያልፋቸው ተደረገ። እልህ አልተጋባም። ይሄንን ነው ያደረጉት የሚለውን እኮ በኋላ ነው ጋዜጦቹ ሲነግሩን ያወቅነው እንጂ አስተውለሽ ከሆነ ብዙ ነገር ጠቀሰና እነዚህ እነዚህ ነገሮች በሙሉ ከግምት ውስጥ ይገባሉ አለሽ። ሲልሽ የትኛውን ይሆን ያጎደለው? አበላሉ ነው? አለባበሱ ነው? ከቡድን ጓደኞቹ ጋር ባለው engagement ነው? ልምምድ ላይ ያለው ነገር ነው ወይስ ጨዋታ ላይ ያለው ነገር ነው? You never know። ግን ምን አለ? ዲሲፕሊን ምናምን አይደለም አለ። Protect እያደረገ ግን እነሱ ላይ መወሰድ ያለበት እርምጃ ግን መወሰድ አለበት። ባይነግርሽ ኖሮስ እንዳትይ ደግሞ አሌሃንድሮ ጋርናቾ በማንቸስተር ደርቢ ጨዋታ ላይ ሙሉ በሙሉ ከ lineup ውጪ ሲሆን ጥያቄ መፈጠሩ አይቀርም። ማርከስ ራሽፎርድ ሙሉ በሙሉ ከጨዋታ ውጪ ሲሆን ጥያቄ መፈጠሩ አይቀርም። በኋላ አሌሃንድሮ ጋርናቾ ሲያናግረው ጥሎት ስለሄደ ነው። Instruction ሲሰጠው እኮ ነው። የአንድ አሰልጣኝ ስራ instruction መስጠት ነው። ጋርናቾ እንዲያርጉ እንዲያርጉ እንዲያርጉ፣ ይሄንን በዚህ መንገድ ብታረገው ምናምን ምናምን ነው አይደል? እያናጋ አሁን አንተ እሱ ካረገው አንጻር ቢደረግ የሚሻለውን እየመከረው እያለ ጀርባውን ሰጥቶ ጥሎት ሄደ። ይህንን ልጅ ከመስተካከሉ በፊት ድጋሚ ማንቸስተር ዩናይትድን ማሊያ አይለብሳትም አለ አሞሪም። እንዲህ ያለው ጉድለት የማንቸስተር ዩናይትድ ደጋፊዎችን ሲያማርር እንደ ቆየ አስታውሽና ሰውየው ምቾት ላይፈጥርብሽ የሚችለው ታዲያ ለምንድን ነው? ገባሽ አደለ?
ልክ ነው። ከተጫዋቾች ምርጫ አንጻርና እንደዚሁም ደግሞ ከዲሲፕሊን አንጻር ሩበን አሞሪም ከቴንሃግ ጋራ ያለው ልዩነት እንዴት ይታያል ወይም ምን ይመስላል የሚለውን በደንብ አድርገን ለማብራራት የሞከርንበት ነው። ስለዚህ ልዩነቱ በቃ የሚታይ ነው አይደል?
ለእኔ በጣም ይታየኛል።
በደንብ የሚታይ ነው ልዩነቱ። ግን ሌሎችም ደግሞ ነጥቦች ነበሩ።
አንድ ነጥብ ነበረች።
ይሄ በተለይ ከ style of play ውን በተመለከተ ከዚህ በፊትም የተነጋገርንበት ነው። በአብዛኛው የተለየ አጨዋወት እንደሚከተል እና የዩናይትድ performance ንም በተመለከተ በሜዳ ላይ ያየናቸው የመጣናቸው ትልልቅ ለውጦች አሉ። በሌላ ቀን ወይ በስፋት ልንመለስበት እንችላለን።
በደንብ ቆጥሬ ያስቀምጥልሻለሁ። በደንብ ቆጥሬ በቴንሃግ የነበረውን ማን ዩናይትድ እና በአሞሪም ያለውን ማንቸስተር ዩናይትድ በደንብ ቆጥሬ አስቀምጥልሻለሁ።
ያኔ ነው feel የምታረጊው የአሞሪምን value፣ የአሞሪምን ዋጋ የሚገባሽ ያኔ ነው፣ የሚሰማሽ ያን ጊዜ ነው ብዬ በትክክል በትክክል አምናለሁ። አሁን ማንቸስተር ዩናይትድ ቤት ውስጥ ሀሳብ ያለው ሰው አለ፣ አሞሪም ይባላል። አሁን ማንቸስተር ዩናይትድን መቆጣጠር የቻለ ሰው አለ፣ አሞሪም ይባላል። ሊያሸንፍ ይችላል፣ ሊሸነፍ ይችላል። እሱ አይደለም ዋናው። የማንቸስተር ዩናይትድን value፣ የማንቸስተር ዩናይትድን ክብር ያጎደሉ ነገሮች ግን አሁን በማንቸስተር ዩናይትድ ቤት ውስጥ ቦታ እንዳይኖራቸው አድርጓል አሞሪም። አሞሪም በማንቸስተር ዩናይትድ ቤት ውስጥ በትልልቅ ጨዋታዎች ያሳየውን performance ማሸነፍ አለበት። የማሸነፍ ግዴታ በሚጣልበት ጨዋታ ላይ ደግሞ ያሳየናል ወይ? ዛሬ 5 ሰዓት ላይ ኦልድ ትራፎርድ ለዛ ምስክር ለመሆን ተዘጋጅታለች። ማንቸስተር ዩናይትድና አሞሪም፣ ማንቸስተር ዩናይትድና ኤሪክ ቴንሃግ ሲነጻጸሩ እስካሁን ያልነውን ይመስላሉ። የሚጨመረውን ጨምረን በሌላ ፕሮግራም ደግሞ እናገኛችኋለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ክብር ይስጥልን እንላለን። ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን እንዲሁም ሸገር ስፖርት ዊዝ አበበ ግደይ የሚለውን የቲክቶክ አካውንታችንን follow በማድረግ፣ subscribe በማድረግ ቤተሰብ ሁኑን እንላለን። Link ኡን ለሌሎች አጋሩት። ለእስካሁን ድጋፍ እያመሰገንን ሰላም እንድትሆኑ ተመኝተናል። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.